ሰላም ለእናንተ ለተወደዳችሁ፣ ይህን ለምትመለከቱ ለሁላችሁ ሰላማችሁ ባላችሁበት ይብዛ። ዛሬ ላስተላልፈው ወይ ደግሞ ላካፍላችሁ የምፈልገው ስለ ሶስት አይነት አስተሳሰቦች። ስለ ሶስት አይነት አስተሳሰቦች ሳወራ ዋካችሁን ልባችሁን ከፍታችሁ እንድታዳምጡ። ሁላችንም ራስ በራሳችን ካልተማማርን ነገን መሻገር አንችልም። አሁን እያሰብንበት ያለው መንገድ ከባድ ስለሆነ ራሳችንን ብቻ እንድናይ እጠይቃችኋለሁ። ሶስት አይነት አስተሳሰቦች ሰዎች አሉ፣ እንተነትናቸዋለን በቻለን አቅም። አሁን ከዛ በፊት ግን አንድ ማለት የምፈልገው ምንድነው፣ ተመሳሳይ copy paste የሆነ አስተሳሰብ በምድር ላይ የለም። ይሄን ማመን ያስፈልጋል። መጀመሪያ በጣም ቀላል፣ እኔ አምላኬን የምመለከትበት መንገድ ማንም ሰው ሌላ ሰው እንደኔ ሊመለከት አይችልም። ሁላችንም አምላካችንን የምንመለከትበት ፈጣሪያችንን የምንመለከትበት መንገድ የተለያየ ነው። የምናምነው እምነት አንድ አይነት ቢሆንም፣ አኗኗራችን አንድ አይነት ቢሆንም፣ ግን አምላካችንን የምናይበት መንገድ ሁላችንም የተለያየ ነው። ይሄ የሚያስማማን ይመስለኛል። ወደ ሶስቱ እሄዳለሁ። የመጀመሪያው pathological thought፣ ይሄ ማለት የተወሰደ ሐሳብ ማለት ነው። ከሌላ ሰው የመጣ የራስ ያልሆነ፣ ራስን የማያይ፣ በፍጹም ከራሳችን ያልሆነ የሌላ ሰውን ሐሳብ ይዞ ለሌላ ሰው ማቀበል፣ በተገፉበት መውደቅ፣ የተባሉትን ማስተላለፍ። Pathological አስተሳሰብ ያለው ሰው እንደዚህ ነው የሚያደርገው። Pathological አስተሳሰብ ሲኖረን እኛ ከስሜት የነጻን አይደለንም። Pathological አስተሳሰብ ሲኖረን እያንዳንዱን ነገር የምንመዝንበት ነገር የለም። በተገፋንበት፣ በወጀብ ባለበት የራሳችን የምንለው ነገር የለም። የምናስበው ሰዎች በሚያስቡበት፣ ሰዎች በገፉን መንገድ ነው የምንገፋው። Pathological አስተሳሰብ ሲኖረን pathology ማለት የተወሰደ ማለት ከሌላው የተወስዶ ወደ ሌላ ቦታ ማቀበል ማለት ነው። የራሳችን ራሳችንን አይደለም ምንጩ፣ በስሜት ልንቀበለዋለን፣ ከዛ አብረን በወጀብ ውስጥ እንገባለን። Pathological አስተሳሰብ ይሄ ነው። ሁለተኛው አስተሳሰብ logical። Logical አስተሳሰብ ማለት ምክንያታዊ አስተሳሰብ ማለት ነው። ምክንያታዊ አስተሳሰብ ማለት ነገሮችን ተንትኖ የሚያይ ማለት፣ ከሁለት ጽንፍ የሚያይ ማለት ነው። ከሚቃወመው ከሚደግፈው እያንዳንዱን ነገር በትኖ የሚያይ፣ በውሳኔው የማያዳላ ማለት logical thought ያለው፣ ምክንያታዊ አስተሳሰብ ያለው ሰው መዝኖ ነው ውሳኔ የሚሰጠው፣ መዝኖ ነው የሚያየው፣ በስሜቱ አይደለም። ነገሮችን አይቶ በትኖ አውቆ ከዛ በኋላ ነው ያንን ሐሳብ ወደ ውሳኔ የሚሄደው። ሁለት ነገሮችን አንድ ላይ አጣምሮ ነው ትክክል ያልሆነውም ሐሳብ ትክክል ነው ብሎ የሚያስበውንም ሐሳብ አይቶ ከዛ በኋላ ነው ወደ ውሳኔ የሚሄደው። ውሳኔውን የሚወስነው ራሱ። Logical አስተሳሰብ ያለው ሰው ራሱ ነው የሚወስነው። የሌላ ሌላ ሰው የሰጠውን ነገር አይደለም ተቀብሎ የሚያስተላልፈው፣ እራሱ ነው የሚወስነው። ትክክልም ይሁን ውሸትም ይሁን እውነት ሐሳቡን የሚወስነው ራሱ ነው። ራሱ ነው ማንኛውምንም ነገር የሚያደርገው ራሱ። እከሌ ምን ይለኛል፣ እከሌ አንዳንዴ እንደውም like እና share ለማድረግ ራሱ አረ እነ እከሌ ምን ሊሉኝ ይችላሉ፣ ይሄንማ like አላረገው፣ ይሄንማ share አላረገው፣ ይሄንማ comment አልሰጥበትም። ይሄ አስተሳሰብ pathological አስተሳሰብ፣ እከሌ ምን ይለኛል ብሎ ማሰብ ቀጥታ ተቀብሎ የሰውን ሐሳብ እንደ pathology አስተሳሰብ ነው። Logical አይደለም። ሁለተኛው አይደለም፣ logical አስተሳሰብ አይደለም። Logical በራሱ ነው የሚወስነው። ሁለቱንም ነገሮች ያያል። ሁለቱንም አይቶ ካየ በኋላ ነው አመዛዝኖ ነው ውሳኔዎችን የሚሰጠው። ሶስተኛው psychological። Psychological ስነ ልቦናዊ ነው። ይሄ intellectual ነው፣ የበቃ ሰው፣ logically ማሰብ የሚችል ሰው፣ logically ም psychologically ማሰብ የሚችል ሰው፣ በስነ ልቦናም በምክንያታዊነትም አንድ ላይ አጣምሮ የሚያስብ ሰው። በነገራችን ላይ ይሄን አስተሳሰብ የሚያስበው ሰው በትምህርት ደረጃው ፕሮፌሰር የሆነ ሰው አይደለም እያልኩ ነው። ማለት አንድ ሰው ፕሮፌሰር ደረጃ ሲደርስ ይሄን ያውቃል ማለት አይደለም። እያንዳንዱን ህይወቱን concerned ሆኖ እያየ የሚኖር ሰው፣ ከስህተቱ እየተማረ የሚኖር ሰው፣ በመጀመሪያ psychologically thought ያለው ሰው ራሱን ነው የሚያየው፣ ወደ ውስጥ ነው እንጂ የሚያየው እከሌ ምን ሰራ፣ እከሌ ምን ሊያደርግ ነው ምናምን አይደለም። እኔ ምን አደርጋለሁ፣ እኔ ምን አደረግኩ፣ ራሱን ነው የሚያየው። ምክንያቱም የአስተሳሰቡ አድማስ እዛ ጋር ስለደረሰ። በትምህርት ደረጃ እንዳትወስዱት። ብዙዎች ፕሮፌሰር ሆኖ pathologically thought ያላቸው ሰዎች የሚያቀብሏቸውን አስተሳሰብ የሚያቀብሏል በትምህርት ደረጃ አይደለም። በህይወት ትምህርት ውስጥ ራሱን ለማስተማር ፈቅዶ የሚያስተምር ሰው የሚያገኘው ነው። ትምህርት ቤት የምንማረው ትምህርት ትምህርት ነው፣ normally ትምህርት ነው። አንድ የኮምፒውተር ላይ binary ነው፣ 001 ስጽፉለት ኮምፒውተሩ ከዛ በኋላ አንድ ቁጥርን የሚያውቀው ተተንትኖለት ነው። ነገሮች ትንታኔ ከታች ከሌሉት አንድ ቁጥር አይታወቅም። አስተሳሰብም እንዲህ ነው መሆን ያለበት። Binary በሆነ በ bit አስበን ከዛ በኋላ result ኡ እንዲህ ነው ብሎ ያ ደግሞ logical እና psychologically ማሰብ ስንችል ነው። ሁለተኛውና ስንልቅ ደግሞ ሶስተኛውን ማሰብ ስንችል ነው። እዚህ ደረጃ እኔ የምለምነው ምንድን ነው? ሁላችንም ከ pathologically አስተሳሰብ ያውጣል። ራሳችንን የምንሆንበትን ጊዜ ይስጠን። ወደ ራሳችን የምንመለከትበትን፣ ወደዛ የማንጠቁምበትን፣ ወደ ራሳችን ብቻ የምናይበትን ጊዜ ይስጥ። ማወቅም መረዳት ያለብን ወደ ራስ ነው፣ ወደ ራስ። ስለዚህ ራሳችንን ከ pathologically አስተሳሰብ አውጥተን logical እና ስንችል ደግሞ psychological የሆነ አስተሳሰብ ብናስብ መልካም ነው። ሰላም ሁኑ።